ቅዱስ ቄርሎስ። በዓለም ላይ የምትኖሩ የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ሐምሌ 3 ቀን ንስጥሮስን አውግዞ የለየው ዳግማዊ አትናቴዎስ የተባለው ሊቁ ቅዱስ ቄርሎስ ዕረፍቱ ነው። አባቶቻችን ብዙ ሊቃውንት፣ ብዙ ምሁራን፣ ብዙ አቀብተ መንበር፣ ብዙ እግዚአብሔርን አክብረው ያስከበሩና የከበሩ ቅዱሳን አባቶች አሏት። ከነዚህ መካከል ቅዱስ ቄርሎስ ነው። ቅዱስ ቄርሎስ እንደምናውቀው ሐምሌ 3 ቀን ዕረፍቱ ነውና ዕረፍቱን በተመለከተ እንነጋገራለን። ቄርሎስ ማለት አንበሳ ማለት ነው። አንበሳ እንደሚታወቀው ኃያል ነው፣ ይሰብራል። ቄርሎስም ደግሞ አንደበቱ ርቱዕ ነው፣ አስተማሪነቱ ርቱዕ ነው፣ አይምሮ ርቱዕ ነው፣ ተከራካሪ ነው፣ አሸናፊ ነው። በአንበሳ ተመስሏል። ጌታችን ሞአ አንበሳ ዘእምነገደ ይሁዳ፣ ኢየሱስ ክርስቶስ አንበሳ የተመሰለበት አንበሳ ኃያል ስለሆነ እግዚአብሔርም ደግሞ የኃያላን ኃያል፣ ሰዎች ኃያል የሚሆኑት በእግዚአብሔር ነው። እግዚአብሔር ግን በባህሪው ነው ማለት ነው። ስለዚህ አንበሳ ይለዋል ቅዱስ ቄርሎስ ማለት ነው። ቀጥሎ ደግሞ ገብረ አምላክ ይለዋል። የአምላክ አገልጋይ፣ እኛንም የእግዚአብሔር አገልጋይ ያደርገን። የአምላክ አገልጋይ፣ አምላኩን የሚያገለግል፣ አምላኩን የሚያከብር፣ አምላኩን የሚያስከብር፣ ሃይማኖት ጠባቂ፣ ሃይማኖት አስጠባቂ ማለት ነው ቄርሎስ ማለት። ሌላው አምላክ ኅሩይ፣ አምላኩን መርጦ የተከተለ፣ ይልቁንም ደግሞ አምላክ የመረጠው፣ ይልቁንም ደግሞ የእግዚአብሔር ምርጫ የሆነ አገልጋይ የሚለውን ይገልጣል። ዘር ሠናይ፣ ይልቁንም ደግሞ መልካም ዘር። በዚህ በማቴዎስ ወንጌል ምዕራፍ 13 ላይ ቁጥር 25 ላይ ምን ይላል? አንድ ባለጸጋ ነበረ፣ ዘር ዘራ፣ እየበቀለ ሲሄድ ግን ከፍ ሲል እህሉ እንክርዳድ ታየ ይላል። በዚህን ጊዜ አገልጋዮቹ ጌታ ሆይ የዘራኸው ንጹሕ ስንዴ ነበረ፣ በማሳህ ላይ ግን እንክርዳድም ወይም ደግሞ ክርዳድ ይታያል ብለው ጠየቁት ይላል። እናንተን አንድ ጥያቄ ልጠይቃችሁ አላቸው። ጠይቀን አሉት። የዘራሁት ንጹሕ ስንዴ ነው ወይስ እንክርዳድ ክርዳድ የተጨመረበት ነው አለና ጠየቃቸው። የዘራኸው ንጹሕ ስንዴ ከጎተራ አውጥተነው ምንም ነገር የለውም አሉት። እንግዳስ እኔ በብርሃን ስንዴ ዘራሁኝ፣ በጨለማ ሰይጣን ወይም ደግሞ ጠላት ይህንን ዘራ አለና መለሰላቸው። እነሱ ደግሞ ምን አሉ? እንግዳስ አንተ የዘራኸው ስንዴ ስለሆነ ይህንን የዘራው እንክርዳዱን የዘራው ሰይጣን ዲያብሎስ ስለሆነ እንንቀለው እየለየን አሉና ጠየቁት። አይ አይደለም፣ ተዋቸው፣ አብረው ይደጉ፣ ክርዳዱም ስንዴውም አብረው ይደጉ። መጨረሻ በመኸር ጊዜ አጫጆች ክርዳዱን ያቃጥላሉ፣ ንጹሕን ስንዴ ወደ ጎተራ ይመልሳሉ። ዘራኢሁሰ ካህን ውእቱ ዐጸዱኒ ዓለም ውእቱ። ባለጸጋ የተባለው እግዚአብሔር ነው። ዘር የተባለ የእግዚአብሔር ቃል ነው። መሬት የተባለ የሰዎች ልቡና ነው። በሰዎች ልቡና እግዚአብሔር ቃሉን ሲዘራ ሰይጣን ደግሞ እየነጠቀ አወጣ፣ እንክርዳድን ዘራ ማለት ነው። በመጨረሻ ይቃጠላል ማለት ቃሉን ሰምተው የፈጸሙ ወደ እግዚአብሔር መንግሥት ይገባሉ፣ ያልፈጸሙ ደግሞ ወደ ገሃነመ እሳት ይገባሉ ማለት ነው። ከዚህ ይሰውረን። ስለዚህ ንጹሕ ፍሬ ማለት ነው ይላል። መስተገብረ ምድር፣ የመሬት ገበሬ፣ መስተገብረ ምድር፣ ቅዱስ ጊዮርጊስ መስተገብረ ምድር፣ አብርሃም መስተገብረ ምድር። ለምሳሌ ገበሬ ዛሬ ናሁ ወፅአ ይዝራእ ዘይዘርእ ወእንዘ ይዘርእ ቦ ዘወድቀ ውስተ ምድር ሠናይ። እነሆ ገበሬው እግዚአብሔርን አምኖ በጎተራ ያለውን በጎታ ያለውን እህሉን አውጥቶ ማሳ የሚበትንበት፣ እግዚአብሔርም ደግሞ ዝናብን እያወረደ የሚያበቅልበት፣ ቡቃያውን፣ አበባውን፣ ፍሬውን የሚያይበት ጊዜ ነውና፣ ስለዚህ እነዚህ ቅዱሳን ደግሞ ስንዴ የዘሩ ሳይሆን የእግዚአብሔርን ቃል የዘሩ ናቸው። አዎ ወዘርኡ፣ የእግዚአብሔርን ቃል የዘሩ፣ ያስተማሩ፣ የመከሩ፣ የመለሱ፣ የተከራከሩ እነዚህ ናቸው ማለት ነው። መስተገብረ ምድር የሚለው ለዚህ ነው። በሌላ መልኩ ለአምላክ ይትከሀሎ፣ ለአምላክ ይቻላል። አዎ እግዚአብሔር የመረጠው ሁሉን ነገር አሸንፎ ሁሉን ነገር ያደርጋል ማለት ነው። ይህን ነው የሚለው። እንግዲህ ቅዱስ ቄርሎስ በ305 ዓመተ ምህረት በእስክንድሪያ ተወለደ ነው የሚለው። በ305 ዓመት በእስክንድሪያ ተወለደ። የአባ ቴዎፍሎስ የእህት ልጅ ነው ይልና በተወለደ በ7 ዓመቱ ወደ ገዳመ አስቄጥስ ሄዶ ከአባ መቃርስ ዘንድ ብሉይና ሐዲስን በፍጥነት በ12 ዓመቱ ተማረ ይላል። የእኛ ልጆች በ4 ዓመት በ3 ዓመት ነው። በ7 ዓመትማ ሶስተኛ ሁለተኛ ትምህርት እና በ7 ዓመቱ ገባ፣ በ12 ዓመቱ ትምህርቱን አጠናቀቀ። ብሉይ ኪዳን፣ አዲስ ኪዳን፣ ሊቃውንት፣ መነኮሳት ሁሉንም ነገር በ12 ዓመቱ፣ በ5 ዓመት ማለት ነው። በ5 ዓመት አጠናቀቀ ሁሉን ነገር ማለት ነው። ይህን ነው የሚናገረው። ወሶበ ይሰምዖ ለቀለም ይጸንዖ አሐደ ጊዜ ወይመስል ከመ ቀዳሚ ይላል።
ብሉይና ሐዲስን በፍጥነት በ12 ዓመት ተማረ። መምህሩ ሲነግረው ሲማር ቀለሙን ከዚህ ቀደም የተማረውና የሚያውቀው ይመስለዋል። ወዲያውኑ እየሸመደደ ይይዘዋል ይላል። ቀለም ሲናገር አስቀድሞ የተማረው ይመስል ነበረ። አንድ ጊዜ ያጠናው ነበር። ከዚህ በኋላ አባ ቴዎፍሎስ ለአባ ሰራብዮስ ስርዓተ ምንኩስናን እንዲያስተምረው ሰደደለትና አስተምሮ ላከለት። እሱም ተደስቶ በበታቹ አንባቢነት አስቀመጠው፣ ሾመው ይላል። ወንጌል የሚያነባለ የሚተረጉም አለ። ዳዊት የሚያነባለ የሚያስነብብ አለ። የሚያሰማ አለ፣ የሚሰማ አለ። ስለዚህ ምንድን ያደረገው? በበታቹ እንዲያሰማ ሾመው ይላል። ወኢይፈቅድ መኑሂ ከመ ያርምም በጣዕመ ቃሉ እንዲል ሲያስተምር ከቃሉ ጣዕም የተነሳ ማንም ዝም ይል ዘንድ አይወድም። ቴዎፍሎስም ካረፈ በኋላ ሊቀ ጵጵስና ሾሙትና በዘመኑ ቤተ ክርስቲያን በራች። በአንዳንድ ሰዎች ምክንያት ቤተክርስቲያን ትዘጋለች። በአንዳንድ ሰዎች ቤተክርስቲያን ደግሞ ቤተክርስቲያን ብርሃን ታገኛለች። በአንዳንድ ሰዎች ምክንያት ቤተክርስቲያን ጨለማ ይወራታል። በአንዳንድ ቅዱሳን ምክንያት ደግሞ ቤተክርስቲያን ብርሃን ታገኛለች ማለት ነው። ስለዚህ ይህ ታላቅ ቅዱስ ቄርሎስ በተሾመ ጊዜ ቤተክርስቲያን ብርሃኗን አገኘች ማለት ምንድን ነው? በእምነት ክርስቲያኖች በረቱ፣ ወንጌል ተሰበከ፣ ወንጌል ተነገረ፣ አማኞች እፎይታ አገኙ፣ አረፉ፣ እግዚአብሔርን ብቻ ማምላክ ጀመሩ፣ ጣዖት ወደቀ፣ እግዚአብሔር ከበረ፣ ሰዎች ወንጌል ማዳመጥ ጀመሩ የሚለውን ይገልጻል ማለት ነው። ወሶበ ክህደ ንስጥሮስ ሊቀ ጳጳሳት አስተጋብአ ላዕሌሁ ማኅበረ 200 ላዕለ ሀገረ ኤፌሶን ይላል። ንስጥሮስ ሊቀ ጳጳስ የተባለ ቤተ ክርስቲያንን የሚወጋት ከውስጧ ያለን ሁልጊዜም ከውጭ ምንድነው? አባቶች ምን ይላሉ? በጠላቴ በኩል ያለውን እኔ እጠብቃለሁ፣ በወዳጄ በኩል ያለውን ጠብቅልኝ ይላሉ። ከውስጥ የሚወጣ ጠላት ከባድ ነው። ስለዚህ ቤተክርስቲያን ትናንትናም ዛሬም ሁከት እየፈጠረባት የጨለማ ጠላት ሆኖ የተነሳባት ከውስጧ የሚወጣ ነው። መነኩሴ ነኝ ብሎ፣ ሰባኪ ነኝ ብሎ፣ መምህር ነኝ ብሎ፣ ዲያቆን ነኝ ብሎ ከውስጥ ሳይገባ ወጥቶ ያልገባውን የሰይጣንን አፋፍ አድርጎ የሚሳደብ ተሳዳቢ በቲክቶክ እና በዩቲዩብ ውስጥ ሆኖ ማህበራዊ ሚዲያን ተጠቅሞ አባቶችን፣ ቤተክርስቲያንን፣ ቅዱሳንን፣ ቅዱሳት ስዕላትን፣ መስቀሉን፣ ጸበሉን ከውስጥ ወጥቶ የሚሳደብ በአጋንንት መንፈስ የሚመራ ኃይል ከውስጥ የሚመነጭ ነው ማለት ነው። ይህ አሁን ሊቀ ጳጳሳት ነው። ወሶበ ክህደ ንስጥሮስ ሊቀ ጳጳሳት፣ ንስጥሮስ ሊቀ ጳጳሳት ነው የተሾመ ያገለግል የነበረ። የሚያሳፍረው ይሄ ነው። ሊቀ ጳጳሱ ወጥቶ እንደገና ከሃዲ ሆኖ ሲያስተምር የምታዩበት ጊዜ አሳፋሪ ነው። ይህንን ነው የሚናገረው። ምን ይላል? 200 ኤጲስቆጶሳትን በኤፌሶን ሀገር ሰበሰበ ይላል። ሰብስቦ ሕስወኬ ትሰመይ ማርያም ወላዲተ አምላክ አማን ትሰመይ ወላዲተ ሰብእ፣ ማርያም በሐሰት የቃል እናት ትባላለች እንጂ በእውነት ሩቅ ብእሲ እናት ናት። ሎቱ ስብሐት። ክፉ የሰይጣን ንግግር ነው። እንዲህ ዛሬም የዚህ አይነት መንፈስ ያደረባቸው ክፉዎች አሉ። በ431 ዓመተ ምህረት በክደት ተነሳ። ንስጥሮስን መስከረም 12 ቀን ጉባኤ አውግዞ ለየው። ይህንስ ክህደት ከምን አግኝቶታል ቢሉ ጳውሎስ ሳምሳጢ የተባለ አንድ ባህታዊ ነበር። ይህም ሰው ገዳም ገብቶ በጾም በጸሎት፣ የሚገርም ነገር ነው። ገዳም ገብቶ በጾም በጸሎት እግዚአብሔርን አገለግላለሁ፣ እግዚአብሔርን አመሰግናለሁ ካለ በኋላ እንደገና ደግሞ ክህደትን አምጥቶ እንደዚህ አይነት ክህደት መዝራት በእውነት በጣም አሳፋሪ ነው። ይህንስ ክህደት ከምን አግኝቶታል ቢሉ ጳውሎስ ሳምሳጢ፣ ይህን ታሪኩን እናውቀዋለን፣ የተባለ አንድ ባህታዊ ነበር። ይህም ሰው ገዳም ገብቶ በጾም በጸሎት ተወስኖ ቅጠል እየበላ ሲናገር ቤልሆር በመልአክ ተመስሎ መጥቶ አፎምያን ሰኔ 12 ቀን ሊያስክዳት መልአክ ተመስሎ፣ መነኩሴ ተመስሎ፣ ቄስ ተመስሎ መጥቶ እንደታገላት፣ ቅዱስ ሚካኤል መጨረሻ ላይ ግን እንዳስወገደላት እንደዚያ ማለት ነው። ተመስሎ መጥቶ ጾምህ ጸሎትህ በእግዚአብሔር ፊት ተሰምቷል። አምላክ ያለ ሩካቤ በድንግልና የተወለደ አይምሰልህ፣ በሩካቤ ተወለደ እንጂ። ይህም ሰው ደግ ሆኖ ሆኖ በ30 ዓመቱ በዮርዳኖስ በዮሐንስ እጅ ሲጠመቅ ለሥላሴ የጸጋ ልጅ ሆነ በማለት አስካደው። እሱም እውነት መስሎት ለትያስሮስ አስተማረ። ተያስሮስም ለድያድሮስ አስተማረ። ድያድሮስም ንስጥሮስን አስተማረ። ንስጥሮስ ደግሞ ለሊዮንና ለመርቅያን አስተማረ። መርቅያን ንጉሥ ሊዮን ሊቀ ጳጳሳት በነበሩበት ጊዜ ይህን ክህደት ማስተማር ጀመረ። ጊዜን ተጠቅሞ፣ በነገራችን ላይ ቤተ ክርስቲያንን ሰዎች የሚወጉ ጊዜን ተገን እያደረጉ፣ ወቅትን ተገን እያደረጉ፣ ከለላ እየያዙ ነው፣ ዝም ብለው አይደለም። ስለዚህ ንጉሱ ዘኢንስ ቴዎዶሲዮስ በኤፌሶን ጉባኤ ይሁን ብሎ አዋጅ ነገረ። በዚህ ጊዜ በ431 ዓ.ም. 200 ኤጲስቆጶሳትን በኤፌሶን ሰበሰቡ ወይም ተሰበሰቡ። ቅዱስ ቄርሎስ አፈ ጉባኤ ሆኖ ንስጥሮስን ረድቶታል ይላል። ይህ እንግዲህ ቄርሎስ ማለት መስተገብረ ምድር፣ አንበሳ፣ ጽኑ፣ ፍጹም የሆነ ልምላሜ ዘር የተባለበት ይህንን መናፍቅ ይህንን ከሃዲ አውግዞ የለየ ይልቁንም ደግሞ መዶሻ የምንፍቅና ተራራን የበታተነ ይልቁንም ደግሞ የምንፍቅና ሚስማርን ነቅሎ በፋስ የጣለ ታላቅ ሊቅ ነው ነው የሚለው። በዚህ ጊዜ ንስጥሮስ ተወግዞ ወደ ላይ ላይ ግብፅ ተለየ። ግን የሚገርመው ነገር የቄርሎስን ሕይወት እንመልከው። ቄርሎስ አውግዞ ከለየና 200 ሊቃውንትን ሰብስቦ አስተምሮ እምቢ አልመለስም ሲል አውግዞ ከለየው በኋላ እንደገና ይላል። የሚገርም ነው። የትናንት አባቶቻችን ሕይወታቸው እንደዚህ ነው። አንደኛ አስተምረው መክረው ተከራክረው ምንድነው ያስካደ የትኛው ነው የቸገረ የከበደህ ብለው ይጠይቃሉ። ከዚያ ቀጥሎ አውግዘው ይለየ። አውግዘው ከለዩ በኋላ ደግሞ እንደገና እንዲመለስ እድሉን ይሰጡታል። ይገርማቸዋል። ምንድን ነው የሚለው? ካለበት ሄዶ ወንድሜ ተው፣ እሱን የባህሪ አምላክ እሷን ወላዲተ አምላክ በላት፣ ከክህደት ተመለስ አለው ይላል። አይሆንም፣ ይህች ሃይማኖት ለልቦናዬ ተስማምታኛለች። ክህደት ማለት ነው። ክህደት የሚስማማው ሰው አለ፣ ሌብነት የሚስማማው አለ፣ መግደል የሚስማማው አለ፣ ማማት የሚስማማው አለ። እንደዚህ ነው እንግዲህ። ለእኔ እንዳልታዘዝልህ አንደበትህ አይታዘዝልህ፣ ለእኔ እንዳልታዘዝህልኝ፣ ለእኔ አልታዘዝም አልመለስም ብለህ እንደተናገርህ አንደበትህ ይያዝልህ ሲለው አንደበቱ ተጎልጉሎ ወጥቶ ከልቡ ላይ ወድቆ ደምና መግል እየተፋ እንደ ውሻ እየጮኸ ሙቷል ይላል። ለምሳሌ አርዮስን ስንመለከት ተመለስ አሉት እነ አትናቴዎስ እና ያዕቆብ እምቢ አለ። መጨረሻ ላይ ግን መጸዳጃ ቤት ገብቶ እዚያው አንጀቱ ተጎልጉሎ ነው የሞተው። የክፉ ሰው መጨረሻው እንዲህ አይነት። ለምሳሌ ሄሮድስ የተባለ ንጉሥ ጌታን ያሳደደው፣ ዘካርያስን አንገቱን ያስቆረጠው ተመለስ ቢባል እምቢ ብሎ መጨረሻ ላይ ግን የራሱን ሰውነት ራሱ እያኘከ ስጋውን እየቆረጠ ደሙን እየጠጣ ነው የሞተው። እንዲህ አይነት ነገር ይሰውራችሁ። ክፉ ሰው አሟሟቱ አያምርም። ሰው የሚገድል፣ ሰውን የሚያሳድድ፣ ሰውን የሚያቃጥል፣ ሰውን ወደ ፈላ ውሃ የሚጨምር፣ ሰውን ወደ ገደል የሚጨምር ሰው መጨረሻው ያ ህይወት ወደ እሱ ህይወት ነው። የድምር ውጤቱ ለእሱ ነው የሚሆነው ማለት ነው። ወሞተ እንዘ ይነብህ ከመ ልብ እንዲል እሱንም ባወገዘበት ወቅት 12 አንቀጽ ደረሰ። በውስጧም የቀናች ሃይማኖትን ገለጠ። ክርስቶስ ከተዋሃደ በኋላ ማለት ቃል ከስጋ ጋር፣ ስጋ ከቃል ጋር፣ ድንግል ማርያም አምላክን ከጸነሰች በኋላ አንድ ባህሪ እንደሆነ አስረዳ። ከ300 ሃይማኖቱ ወጥተው ክርስቶስን ሁለት አካል ሁለት ባህሪ የሚሉ መናፍቃንን አውግዞ ለይቷቸዋል። በተሾመበት ወቅት ብዙ ድርሳናትን ተግሳሳትና ቅዳሴውን ጽፏል። የቤተ ክርስቲያን አባቶች ስለ መናፍቃን ባደረገው ተጋድሎ ጽናት ማኅተመ አበው የቤተ ክርስቲያን ጠበቃ ብርሃነ ዓለም አምደ ሃይማኖት ሁለተኛው አትናቴዎስ ጥኑ አንበሳ ታላቅ የቤተ ክርስቲያን ሊቅ ብለው እነዚህም ሁሉ ስያሜ ሰጠውታል። የሚገርም ነገር የቤተ ክርስቲያን ጠበቃ ብለው። ቀጥሎ ደግሞ ምንድን ነው የሚለው? ምድራውያን መላእክት ከተባሉት ከ24ቱ ደራሲያን አንዱ ነው። በወንጌላዊ ማርቆስ መንበር ለ32 ዓመት ተቀምጦ በ34 ዓመት በተወለደ በ69 ዓመቱ ሐምሌ 3 ቀን እረፍቱ ነው። ቅዱስ ቄርሎስ ንስጥሮስን ማውገዙ፣ ምስጢረ ሥጋዌን ማመስጠሩ፣ መጻሕፍትን መድረሱ፣ መናፍቃንን በትምህርት መቃወሙ፣ ይልቁንም እግዚአብሔር አምላኩን አክብሮ ማስከበሩ፣ ወንድሙን ለመመለስ ያደረገው ጥረት ባይሳካለት መጨረሻ ላይ ግን ለእኔ እንዳልታዘዝከኝ አንተንም እግዚአብሔር አምላክ ሕይወትን ይለይ ብሎ በሚናገርበት ሰዓት እነሆ ያ ክፉ ንስጥሮስ ከማንኛውም ነገር ተወግዶ ዓለምን ተሰናብቷል። ስለዚህ ቅዱሳን አባቶች ትናንትናም አሉ፣ ዛሬም አሉ። ዛሬም ሃይማኖታቸው ጠበቃ የሆኑ የሃይማኖታቸው ገበሬ የሆኑ ሃይማኖታቸውን አክብረው የሚያስከብሩ ብዙዎች አሉና እኛም ደግሞ ከሚያስነቅፉ ሳይሆን ከሚያስከብሩ እንዲያደርገን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን።